Platform አውቶማቲክ ስፒች ትራንስክሪፕሽን ወይንም audio to text የምንቀይርበት system ነው። ቀጥታ አንድን ድምፅ ወደ በስልክ ሊሆን ይችላል፣ እንዲሁም ደግሞ በየትኛውም platform ቀጥታ እያወራን write ያደርግልናል ወይንም ይጽፍልናል ማለት ነው። የፍርድ ቤት ስራዎችን እንግዲህ በከፍተኛ ሁኔታ ነው የሚያቀለው። እንዲሁም አሁን ላይ መጽሐፍ ለሚጽፍ ሰው ከፍተኛ ጠቀሜታን ይሰጣል። እንደ ቀድሞ በእጅ መጻፍ አይጠበቅበትም። እዚህ ጋር አሁን start ብዬ በመጀመር ሰዓትና በማወራ ጊዜ በምን መልኩ እንደሚሰራ እናያለን ማለት ነው። ስለመጡ ስለጎበኙን እንዲሁም ደግሞ ስለመጡና ስለጎበኙን በጣም እናመሰግናለን። መልካም ቀን ይሁንላችሁ። አሁን ቀጥታ ትራንስክራይብ ነው የሚያደርግልን። ያው ስለመጡ ስለጎበኙን እንዲሁም ደግሞ ስለመጡና ስለጎበኙን መልካም ቀን ይሁንላችሁ ይላል። አንዳንድ ፊደል ስህተቶች አሉት። እነሱን በቀላሉ አንዳንድ ፊደሎች ደግሞ መሳሳት የተለመደ ነው። ምክንያቱም በሰው ኃይል ነው የተሰራው። ቀጥታ data ዎችን ነው input ያደረግነው። እነዚህን data ዎችን አሁን ለዚህ output ያበቃው ማለት ነው። አሁን ላይ ለፍርድ ቤቶች ለማቅረብ የተወሰነ ሂደቶችን የጀመርንበት አግባብነት ነው ያለው። ምክንያቱም የፍርድ ቤቶችን እንግልት እንዲሁም ደግሞ የዜጎችን እንግልት ይቀንሳል። አብዛኛው ጊዜ ፍርድ ቤት ቀጠሮ የሚያረዝምበት እንደዚሁም ደግሞ የሚንዛዙበት ምክንያቶች የዚህ የፋይል አለመገልበጥ፣ ምክንያቱም የፍርድ ሂደቶች እንደሚታወቀው በ voice ነው የሚቀዳው። ከዛ ልክ በ manual በኮምፒውተር write ተደርጎ ተጽፎ copy print እስከሚደረግ ያለው ሂደት ይዘገያል። ምክንያቱም የአንድ ሰው case ብቻ ሳይሆን ፍርድ ቤት ወይንም የአንድ case ብቻ ሳይሆን የሚይዘው የብዙሃኑን ሕዝብ case ስለሆነ የሚይዘው በአንድ የዛን ሁሉ ሕዝብ ጽፈው መገልበጥ ያስቸግራቸዋል። ነገር ግን ወደዚህ system ያንን ፋይል በምናስገባ ጊዜ ቀጥታ ራሱ write ያደረገውና print ማድረግ ብቻ ነው የሚጠበቅብን። የብዙ ሰው የብዙ ሺህ case ኦችን በአንድ ጊዜ ማከናወን ያስችላል። ይሄ ደግሞ ሂደቱን በጣም ያቀላጥፈዋል ማለት ነው።